አንደኛ የነቢያት መልእክት አፍዮተ መለኮት ስለሆነ፣ ሁለተኛ የነቢያትን ድምፅ ጠንቅቀን መረዳት ያለብን ለቅድስናችን መሰረት ስለሆነ፣ ምክንያቱም ኢየሱስ ዳግም ስለሚመጣ ጴጥሮስ እንዳለን። ሶስተኛ የነቢያትን ድምፅ ተጠንቅቀን ማጥናት ማንበብ ያቆምንለት ወንጌላችን መንሸራተት የጀመረበት፣ መሸርሸር የጀመረበት፣ መጥፋት የጀመረበት ቀን ነው። ለእኛ የተጻፈ መጽሐፍ ከሆነ ታዲያ እንዴት አብዝተን ልንጠነቀቅና ልናጠናው ይገባል። ምክንያቱም ይህ ድምፅ፣ ይህ የነቢያት ትንቢት መላእክቶች እንኳን የሚመኙት ነገር ነው። ስሙ የተባረከ ይሁን። ለዚህ ነው ጌታችን ኢየሱስ ክርስቶስ እናንተ የምታዩትን ለማየት፣ እናንተ የምትሰሙትን ለመስማት ብዙ ቅዱሳን ሰዎች ነቢያት ፈለጉ፣ ግን አልሆነም። ኢየሱስን የተረዳን፣ የክርስቶስን ተልእኮ ዓላማ የተመለከትን፣ ከመስቀሉ ባሻገር ያለን እኛ ሁሉ የዚህ ሁሉ እድገታዊ አስተርእዮ እግዚአብሔር በብዙ መንገድ በብዙ ጎዳና ለአባቶቻችን ሲናገር የነበረው ነገር ሁሉ ኢየሱስ ጋር ደርሶ እንካችሁ ብሎ ክብሩን ያሳየለኛል። ኢየሱስ የነቢያት ሁሉ ተስፋ ፍጻሜ ነው። ሕግና ነቢያት የመሰክሩለት ስለሱ ነው። እሱም የነቢያት ሙሴ መሰል ሁሉ ፍጻሜ ነው። የእግዚአብሔር ቃል ነው። የእግዚአብሔር መልእክት ነው። እነሆ ከዮናስ የሚበልጥ በዚህ አለ።